ለማሸነፍ የሚጫወት፣ ጎል ለማግባት የሚጫወትና ለመከላከል እንዳይገባበት የሚጥር እኩል አይጫወትም። ለማሸነፍ የሚጥረው ብዙ ጎል ሊያስቆጥር ይችላል፣ ይለፋላ። አየህ፣ አንተም ገቢ ስለማሳደግ አስብ። ያለኝን እንዴት አስጠብቄ ብለህ አትጨነቅ።
ሰው በዚህ ሰዓት የሚያይ ሰው motivational speaker ልሁን ካለ ከመሬት ተነስቶ መሆን ይችላል። ተወሱን actor ልሁን ካለ መሆን ይችላል። ሯጭ ልሁን ካለ መሆን ይችላል። ባለሀብት ልሁን ካለ መሆን ይችላል። ህይወት ምርጫ ነው፣ እድል አይደለም። ግን ስትመርጥ ያንን ነገር ምን ያህል ትፈልገዋለህ? አሁን አድርጎና እንደው ከኋላ አንድ ሰው መጥቶ ፍት ያደርግ እንደዚህ አፍና አፍንጫን ቢያፍን ፈጣሪ ነፍሴን ተቀበላት ብለህ ጸጥ ትላለህ። የምትችለውን ሁሉ ዋጋ ትከፍለዋለህ። አየህ፣ በጣም የምትፈልገው ከሆነ አንድን ነገር ለማግኘት ምንም መንገድ አይጠፋም። ከመሬት ተነስተህ ይሄን እሆናለሁ ብትል የምትጋደል ከሆነ፣ ሳልሆን አላቆምም፣ እፈልገዋለሁ ብቻ አይደለም ያስፈልገኛል የምትል ከሆነ ትሆናለህ። አንድ ንጉስ ሁለት ወፎች በስጦታ ተሰጡትና አንዷ ትበር፣ አንዷ ግን ከዛፉ ቅርንጫፍ ላይ አትነሳ እና ንጉሱ እንድትበር ማየት ፈለገ። ይህችን ወፍ የሚያበርልኝን ጠቢብ ከየትም ብላችሁ አምጡ። አማካሪዎቹ ብዙ ሰው አመጡ። ከዛ ግን ሊያበሩለት አልቻሉም። ተሞከረ፣ ብዙ ነገር አልተቻለም። መጨረሻ ላይ ንጉሱ ተስፋ ቆረጠ። የሆነ ቀን ግን ሰገነቱ ላይ ቁጭ ብሎ ቀና ሲል ያቺ ወፍ እየበረረች በጣም ገረመው። ይቺን ወፍ እንድትበር ያደረጋትን ጠቢብ አምጡልኝ። እንዴት ነው ከዛ ቅርንጫፍ ላይ ብዙ ጠቢቦች ሞክረዋል፣ አልበረረች። ይሄኛው የትኛው ጠቢብ ቢሆኑ ጥሩልኝ ልሸልመው የተባለው ሰው ሲመጣ ገራገር ገበሬ ነው። ንጉሱ በጣም ገረመው። አንተ ነህ ወፏን ያበረርካት? እስኪ ምን አድርገህ እንዳበረርካት ንገረኝ። ገበሬውም እንዳለው ታውቂያለሽ፣ የዛፉን ቅርንጫፍ ቆረጥኩት፣ በረረች። ከህይወትሽ አንዳንድ ጊዜ ተቆርጠው የሚወጡት ነፃነት ሊሰጥሽ ነው። ከፍ ብለሽ እንደ ወፏ በሰማይ ላይ በሀሳብ ምኞትሽን እንድትኖሪ፣ ህልምሽን እንድትኖሪ ሊሆን እና ያ ሰው ከህይወትሽ ሲወጣ ማዘን አይደለም ያለው፣ አንድ የጋረደልኝን ነገር ገፈፈ፣ ፈጣሪ ነው ያደረገው ብለሽ መቀበል።
ሰው ሁልጊዜ ደግሞ የፈለገውን ከሰራ፣ የፈለገውን ካረገ successful ሊሆን ይችላል። ደግሞ ማንም ሰው እኔ የምልህ ትምህርት መጨረስ ይችላል፣ ወረቀቱን መያዝ ይችላል። ግን ውስጥ talent ኡ ከሌለና ማንነትህን ካላወቅክ ግን ሰው ልትሆን አትችልም። Average ሰው ትሆናለህ እንጂ outstanding ሰው ለመሆን አትችልም።
የምንይዘው የምንቋጥረው ቂም ጠንካራ በሆነ መጠን ስቃያችን ደግሞ የባሰ ይሆናል። እምነት ጋር ደግሞ በጣም ጠንካራ ነው። ለምን መሰለሽ? አሁን በክርስትናው አንተ ለእግዚአብሔር መባ ይዘህ ከመጣህ፣ ስጦታ ይዘህ ከመጣህ፣ ከዛ መባውን ልታቀርብ ስትል ከወንድምህ ጋር ችግር እንዳለ ካስታወስክ ተወው፣ ስጦታውን አትስጥ ይላል። ሂድና ከወንድምህ ጋር ታረቅ መጀመሪያ፣ ከዛ በኋላ አምጥተህ ስጥ ይላል። የሰማዩ አባታችሁ ይቅር እንዲላችሁ የበደላችሁን ይቅር በሉ። Precondition ነው የተቀመጠው፣ ቅድመ ሁኔታ ነው። እሱ እኔን ይቅር እንዲለኝ እኔ ሰዎችን ይቅር ማለት አለብኝ። ማለት በእምነቶች በደንብ ነው የተቀመጠው። በመጽሐፍ ቅዱስም በቁርአንም አይቻለሁ። ይቅርታን በጣም ነው encourage የሚያደርግ። በጣም ጠንካራ በደሎችን ይቅር ማለት ይቻላል። ኮሪ ቴን ቡም ትባላለች ሴትዮዋ፣ እህቷ ደግሞ ቤትሲ ቴን ቡም ትባላለች። እና ምንድን ነበር የሚያደርጉት? የደች ሰዎች ናቸው። በናዚ ዘመን አይሁዶችን ይደብቁ ነበር፣ ያስመልጡ ነበር ከሞት። በኋላ ተደረሰባቸው፣ ታሰሩ፣ concentration camp ውስጥ ገቡ። እዛ ካምፕ ውስጥ ራቁታቸውን ያስኬዷቸዋል፣ ይደበድቧቸዋል። እና የኮሪ ቲም፣ ኮሪ ልበላት፣ የኮሪ እህት ቤትሲ በቃ አጥንቷ ወጥቶ መጨረሻ ላይ ሞተች። ከዓመታት በኋላ ኮሪ ቴን ቡም ተፈታች እና የይቅርታ አስተማሪ ሆነች። ይቅርታ ታስተምራለች። አሁን እዛ እስር ቤት ውስጥ እየመጣ የሚደበድባቸው ሰውዬ ነበር፣ ወታደር። ለእህቷ ሞት ምክንያት የሆነው እሱ ደብድቧት ነው የሞተችው። አሁን ኮሪ ቴን ቡም ከወጣች በኋላ ይቅርታ እያስተማረች እየዞረች ስታስተምር ጀርመን ሀገር ሄዳ ታስተምራለች። እና አስተምራ አንድ ቀን ስትጨርስ አንድ ሰው ከኋላ ሲመጣ ይታያታል። እየቀረበ ሲመጣ ሰውየው ይደበድባቸው የነበረ፣ ራቁታቸውን ያቆማቸው የነበረ፣ ለእህቷ ደብድቦ ለመሞቷ ምክንያት የሆነ ሰው ነው። ከዛ መጣና አላወቃትም እሱ። ቅድም ስለ ካምፕ ስታወሪ ሰምቻለሁ እና እኔ እዛ ወታደር ነበርኩ፣ ያው እግዚአብሔር ይቅር ብሎኛል አለና እጁን ዘረጋላት። አሁን በዛች ቅጽበት እሷ ትግል ውስጥ ነበረች። ይሄንን ሰውዬ ይቅር ልለው እችላለሁ። አሰበች፣ አየች፣ እጁ እንደዘረጋ ነው እሱ። አሁን ቅድም ውሳኔ ነው ይቅርታ ያልኩሽ ለዚህ ነው። በጣም ተቸግራ ይቅር ልትለው ወሰነችና እጇን ዘርግታ "I forgive you" አለችው። "I forgive you with all my heart፣ በሙሉ ልቤ ይቅርታ አድርጌልሃለሁ" አለች።
ስለምንድን ነው የምናወራው? ስንሰባሰብ ትኩረት እንስጠው። የምንነጋገርበት ጉዳይ ምንድን ነው? Great minds ይላል። በሳል ጭንቅላቶች ስለ idea ነው የሚያወሩት፣ ስለ ሀሳብ ነው የሚያወሩት። ስለምትደርሱበት ነገር ብቻ አይደለም። ሀሳብ ላይ በሳል ጭንቅላት ያላቸው ሰዎች ስለ ሀሳብ ነው የሚያወሩት። በዛ ሀሳብ ውስጥ የስራ ሀሳብም ሊነሳ ይችላል። ስለ ሀገር ሰላም ምንድን ነው? አንድነት ምንድን ነው? ፍቅር ምንድን ነው? አዳዲስ ፈጠራ ሀሳቦች የመጡት ከነዛ አይነት በሳል ጭንቅላቶች። ስለ እንደኔና እንደናንተ ጸጉር ቤት ገብተው ናና አይተሻታል ባለፈው፣ አይገርምሽም ያ እንትናን ታውቂዋለሽ ምናምን ከተባባለ ሀሳቡ idea ው ከየት ነው የሚመጣው? የት ነው የሚፈጠረው?
አብዛኞቹ ወሬዎቻችን ላይ ሰዎች አሉ። ስለ ሰዎች ማንሳታችን ግድ፣ ግን በተቻለ መጠን ስለ ሀሳብ፣ ስለ idea የምናወራበት፣ ይሄ ነገር እንደዚህ ቢሆን ምን ይመስልሃል? ያልተሰራ ያልተፈጠረ ነገር የሚመጣው ከዛ ውይይት ነው። ምናልባት አንድ ትንሽ ሀሳብ ይዛችሁ ትሄዳላችሁ፣ የሆነ ሰው ይጨምርላችኋል፣ ታሰፉታላችሁ። በጣም እያደገ ይሄድና ሌላ ሌላ ታሪክ ውስጥ ይገባል። ስለዚህ በሳል ጭንቅላቶች ሀሳብ ላይ ያወራሉ። ጥሩ ነገር ሳደርግ ሰዎች ቶሎ አያስታውሱትም። መጥፎ ነገር ሳደርግ ግን መቼም አይረሱትም አይደለም የሚባለው። ስለዚህ መጥፎ የመሰለችው ልትጎዳ የምትችለው ነገር ግን የትም ትደርሳለች። ያኔ ጠንካራ ይሆናል። ይሄ አንድ ተራ የዩቲዩብ ቻናል ያን ጊዜ ጥንክር ነው የሚለው፣ በደንብ ነው በቃ ሊሰራጭ የሚችለው። አሁን እኮ ሌሎቹን ቀና ነገሮች ስታወሩበት የማያየው ሰው ሊበዛ ይችላል። Negative ነገር ወይም ጥሩ የማይመስል ነገር ቢሆን የትም ይደርሳል። ስለዚህ ጉዳት ሊያመጣም ይችላል የእናንተ መልስ በሌላው ሰው መረዳት ጥንቃቄ ይፈልጋል። ግን በየትኛውም መልኩ ይገባዋል። ያ ሰው እንዴት ነው የኖረው? እንዴት ነው ያደገው? ትክክል ነው ትክክል አይደለም አይደለም ጉዳዩ። ግን ካልገባን አጣመን ከተረጎምነው እንደገና ሌላ ጥፋት ነው የሚያስከትለው። ስለዚህ እዛ ደረጃ ድረስ መድረስ እንዳይገደድ እንዳይገባን ተሳስበን የምንኖረውም ነገር አለ አይደል? ማስታመም ካለብን አንዳንዴ ማስታመም አለብን። ዙሪያ ያሉ ሰዎች ሁሉ እንዲረዱኝ የሞከርኩበት ጊዜ አሁን ሳስበው ምን ያህል እንደባከነ ይገባኛል። ራሳችሁን ለማስረዳት የምታስቡትን ነገር፣ አቋማችሁን፣ አመለካከታችሁን፣ ፍላጎታችሁን አልተረዱኝም ብዬ ሳስብ ለማስረዳት የሞከርኩባቸው የታገልኩባቸው ጊዜያቶች አሁን ዞር ብዬ ሳስባቸው አይቆጩኝም፣ ግን ቅር ይሉኛል። ምን አደከመኝ እላለሁ ወደኋላ ሄጄ ሳየው። ምክንያቱም ሁሉም ሰው የኔን ሀሳብ የኔ መልስ አይገባውም አይገባውም። ይሄን ተረዱልኝ ለራሳችሁ። የትኛውንም ነገር አገነዛዝባችሁ በእናንተ መንገድ ብትነግሩት፣ መልሳችሁን ብትሰጡት፣ አንዳንዱ ሰው መጀመሪያ ይዞት የመጣውን የገመተውን ነገር ይዞ ነው የሚሄደው ተመልሶ ማለት ነው። አላሳመነኝም ወይ የፈለገውን ነገር እንዲህ እንዳልላት ፈርታ ነው እንጂ ይሄ ነው መልሱ፣ ይሄ ነው ሁኔታው ብሎ የራሱን ይዞ የመጣውን ይዞ የሚመለስ ሰው አለ። ለዚህ ሰው ታዲያ ቢገባ ብትነግሩትስ? ከፈጣሪ ያልተላከ የኔ ያልሆነን ነገር ወደ እኔ አይምጣ፣ ይቅር ይቅር ብያለሁ። እሱ ያልፈቀደልኝን እሱ ያልሰጠኝን እኔ በምርጫዬ በጉልበት በትግል አደርገዋለሁ ብዬ የጣርኩት ነገር አይሁን፣ ይቅር ብያለሁ። ከፈጣሪ የመጣው ብቻ የኔ ይሁን። የእናንተ ያልሆነው ሁሉ አይምጣ፣ ይቅር። እናንተ ላይ የተደረገው ሁሉ አልፏል፣ አስተምሯችኋልና ይቅር በሉ። እነዚህ ብቻ አይደሉም። በህይወታችን ውስጥ ብዙ የምናነሳቸው የሚያስቀይሙን፣ ዞረን ስናስባቸው የሚያስከፉን ነገሮች አሉ። ይቅር ማለትና መርሳት ግድ ይኖርብናል። ከፈጣሪ ያልተሰጠ ለእኔ ያልሆነ ነገር እንዳይመጣብኝ ይቅር ብያለሁ። እናቴ cashier ነበረች። ስለዚህ የእሷ አባባል ይመስለኛል፣ አበው ያሉት አይመስለኝም። ዝርዝር ኪስ ይቀዳል ትላለች እናቴ። ምናልባት cashier ስለነበረች ይሆናል። ለማንኛውም ዝርዝር ኪስ ይቀዳል። ሁሉንም ይቅር ብያለሁ። ተከፍቼም አዝኜም ያለፍኩባቸውን ሁሉ ይቅር ብያለሁ። ስለዚህ ደማቅ ሳምንት አሳልፋለሁ። ይቅር በሉ በሁለት መንገድ። የእናንተ ያልሆነው ሁሉ አይምጣ ይቅር። እናንተ ላይ የተደረገው ሁሉ አልፏል፣ አስተምሯችኋልና ይቅር በሉ።
የህይወት ትምህርት አያልቅም። አሁን አሁን የተማርኩት በየቀኑ እዚህ ስመጣ እዛ መልበሻ ክፍል ቁጭ ብለሽ ትንንሽዬ ትምህርቶች አሉ፣ በየቀኑ ትማሪዋለሽ። ግን በህይወት የተማርኩት ነገር ሁላችንም የየራሳችን ሰልፍ ላይ ነን። ከጠዋት ከእንቅልፋችን ነቅተን ልብስ ለብሰን ቦርሳሽን ይዘሽ ወጠሽ ስራ ገበታሽ ላይ ተቀምጠሽ የሚጠብቁሽን ሰዎች አስተናግደሽ መዋል በራሱ የራሱ ሁሉ ሰልፍ አለ አብሮ የሚመጣ። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ የትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራትና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው። እሱን ተምሬያለሁ እና ሰዎች ራሳቸው እንዲሆኑ መተው፣ ከስሜታቸው እስኪወጡ ዝም ብለሽ መተው፣ እሱን የተማርኩ ይመስለኛል።
ኢትዮጵያ ውስጥ ዛሬ ላይ የምንኖረው ዛሬም አስገድዶ መድፈር በወንጀለኛ መቅጫ ሕጉ ወንጀል በሆነበት ሀገር በጠዋት ተነስታችሁ ከእንቅልፋችሁ ሬዲዮ ስትከፍቱ ምን የሚል ሙዚቃ ትሰማለች? ያዝ እጇን ሳም ጉንጯን ዝጋ ደጇ። ይሄ ትክክለኛ የአስገድዶ መድፈር ስልጠና ነው። ስለዚህ በጣም ብዙ ዘፋኞች አሉ። እኔ እንደውም በቀደም ያየው ይሄ ዘፋኝ ማን ነው ሲሉኝ አሁንማ እነሱ ይወቁን እንጂ እኛ እንዴት እናውቃቸዋለን እያልኩ ነበር። ስለዚህ እባካችሁ ስብዕናችንን የሰዎችን መልካምነት ሊቀርጹ የሚችሉ ዘፈኖች ላይ እናተኩርና በመገናኛ ብዙኃን ስዕሎቻችንም ሰዎችን የሚያቆሽሹ ሳይሆን ሰዎችን ሊያንጹ የሚችሉ ነገሮችን ይዘን ይቺን አንቺ ያልናትን ሀገራችንን በማክበር የተሰጡንን ሴቶች ተስፋና እምነት በማስረከብ አብረናቸው ችቦውን እንለኩስ ስላለው።
ሰው ማለት ከአንገት በላይ ነው። ከአንገት በታች ያለው ከአንገት በላይ ባለው የሚታዘዝ ነው። ጥሩ ጭንቅላት፣ ጥሩ አእምሮ እስካላችሁ ድረስ ማንም ሊያቆማችሁ አይችልም። እኔ ገንዘብ አያስፈልግም፣ ትንሽ ካላችሁ ይበቃል ከሚሉ ወገኖች አይደለሁኝ። ገንዘብ በጣም ያስፈልጋል፣ ብዙ ነገር ይገዛል። ግን የማይገዛቸው በጣም መሰረታዊ የሆኑ ነገሮች አሉ። ደስታ፣ ሰላም፣ እርካታ፣ ጤና፣ እረፍት፣ መረጋጋት የሚባሉት የማይጨበጡት የማይታዩት ግን አንድን ሰው ሰው አድርገው የሚያቆሙትን ነገር ግን አያመጣም። ገንዘብ ስላላችሁ አትመኩ፣ ገንዘብም ስለሌላችሁ አታማሩ። ሁሉም ነገር በገንዘብ የሚመጣም እንዳይመስል። ገንዘብ ካለ በሰማይ መንገድ አለ እያልን እንላለን እንጂ ገንዘብ ብዙ ይዘው ግን የሚፈልጉትን መግዛት ያልቻሉ እጅግ በጣም ብዙ ሰዎች አሉ።